ሐረግ ድራማ ላይ ኤፍራታ እንደታገተች ነው ብዙዎቻችሁ የምታውቁት። ነገሩ ግን እንደዛ አይደለም። ለምን እንደሆነ ላስረዳችሁና ሀሳባችሁን comment ላይ ትሰጡኛላችሁ። በዛ ሰዓት አካባቢ ልትታገት ስትል ኤፍራታ ወንድሟን እያወራች ነበረ። ታዲያ ስታወራው እስካሁን እየጠበቅኩሽ ነው አትመጪም ወይ ሲላት ምን ብላው ነበረ? ደርሻለሁ መታጠፊያው ጋር ነኝ አለችው። መታጠፊያው ጋር ነኝ ማለት እንደታጠፈች ወደ ወንድሟ ትደርሳለች ማለት ነው። ልክ ያንን እየነገረችው እያለ ስልኩ ሳይዘጋ ሰውየው አፍኖ ይዟት ነበረ ወደ መኪና ሳይገባ። በዛ ሰዓት ወንድምየው ጠርጥሮ hello hello እያለ ሲያወራት ነበረ። ያንን ስለነገረችው መታጠፊያው ጋር ነኝ የሚለውን ስለሰማ ወዲያውኑ ሄዶ ይደርስላታል። ታዲያ እናንተ ሀሳባችሁ ምን ይመስላል? እዚህ ላይ የራሳችሁን የሆነ ሀሳብ አስቀምጡልኝ። በሌላ በኩል የባለፈው ክፍል ላይ ብዙዎቻችሁ እንዳላችሁት ኤፍራታ ከታገተች ይህ ፊልም ያስጠላል አናየውም ስትሉ ነበረ። የእናንተስ አቋም አሁን ላይ እንዴት ነው? ፊልሙን የምንቀጥለው ይሆናል። አሁን ላይ ሐረግ ድራማ ወደ አሪፍ ሁኔታ እየሄደ ይገኛል። የዚህ ሁላ ጭካኔ አኳኋን መጨረሻው እንደማያምር ለሁላችንም እናውቀዋለን። እዚህ ፊልም ላይ የዋህ የሚባሉት ኤፍራታና ናታን ብቻ ናቸው። ለእናንተ አንድ ተስፋ ልስጣችሁ። ተስፋው ምንድን ነው? ኤፍራታ even እንኳን ወንድሟ ባያድናትም እዛ ደርሶ ናታን ከእስር ቤት ስለተፈታ በዛ ላይ ደግሞ አንድ ነገር ትልቅ ነገር እንደሚፈጠር እየታወቀኝ ነው ብሏል። ናታን ወንድነቱን የሚያሳየው አሁን ላይ ነው። በዚህ ሰዓት ላይ ወዲያውኑ ነገሮችን ደርሶበት እሷን ማያድናት ከሆነ ምናልባት ፊልሙ በጣም የወረደ ሊሆን ይችላል። ናታን በዚህ ሰዓት የተፈታበት ምክንያት አለው። ምክንያቱም ይሄ ነው። ኤፍራታ በዚህ ሰዓት ተይዛለች። ይህንን ከሰማ ነገሮችን በጉልበትም ሆነ በየሆነ ነገር መጠርጠሩ አይቀርም። አጋቹ ወይንም ጠላፊው በዚህ ሰዓት እንዴት እንደቀረበው ባይተዋወቁም ከናታን ጋር በጣም የቅርብ ጓደኛዎች ሆነዋል። በሌላ በኩል ደግሞ ናታን እየተፈታ እያለ እሷንም ሲፈልጋት ነበረ። ነገር ግን እንደ እድል ሆኖ ከነቤዛ ጋር አልነበረችም ኤፍራታ። ምክንያቱም እሷ ጋር ብዙ ስለማይስማሙ ይዘዋት አልመጡም ነበረ። ቤዛና የናታን እህት በጣም ትልቅ ችግር ውስጥ ገብተዋል አሁን ላይ። ከዚህ በኋላ ሁለቱ አንድ ላይ መስራት አይችሉም። ለምን የሚለው ጥያቄ አሪፍ ነው። የቤዛ ጓደኛ ወይንም የናታን እህት አሁን ላይ ቤታቸውን ሊቀሙ ነው። ቤታቸውን ሊቀሙ ባለበት ሰዓት ላይ ደግሞ ድጋሚ ያ ጠላፊ እጁን እዚህ ውስጥ ማስገባት ይፈልጋል። ለምን እንደሆነ ልንገራችሁ። ናታንን ሊበቀለው ይፈልጋል። ምክንያቱም ከሱ የተወሰዱ ነገሮች እንዳለ መነጠቅ እንዳለባቸው ነው የሚያስበው። ይሄ ጠላፊ አሁንም ድረስ ዋና ምክንያቱ አልታወቀም ለምን ይሄን እንደሚያደርግ። በመሃል ግን እናቱ እንደሞተች ሲናገር ነበረ። ከዛ በኋላ ነው አውሬነቱ የተነሳበት። እናቱ የሞተችው ምናልባት በናታን ቤተሰቦች ይሆን? ምናልባት ደግሞ እዛ ድርጅት ውስጥ የሚሰራ ከሆነ የቤዛ አባትን ለመበቀል ይሆናል። ጠላፊው እንደምታዩት አሁን ላይ አንድ ላይ ሰብሰብ ብሎ ነገሮችን እያጠና ነው። በዚህ ሰዓት ስለ ጠላፊው የምታውቀው ቤዛ ብቻ ነበረች። ነገሮችን በመሃል ላይ ሚስጥራቸው ሊወጣ ነበረ። አብረን እንደተማርን ቀድማ ተናግራለች ቤዛ። በዛ ሰዓት ግን ጠላፊው ምን እያለ ነበረ? ያሉበትን ክፍል ሲናገሩ ሁለቱም ተሳስተው ነበረ። ነገር ግን በቀለል ባሉ ነገሮች እየሸፋፈኑ ነበረ። ናታንም የራሱ ጉዳይ ሲያሳስበው ነበረ ስለ ኤፍራታ። እንደውም ምን ያህል እንደናፈቀችው ፎቶዋን በጎን አድርጎ እያየ ነበረ። በዛ ሰዓት ግን ምን እያየህ ነው ሲለው እንኳን ነገሮችን አስቀይሶበት ነበር። ግን ወዲያው አንድ ነገር ተናግሯል። በዛ ሰዓት አንድ ትልቅ ነገር እንደሚፈጠር ጭንቅላቴ እያወቀ ነው ብሏል። በዚህ ሰዓት ጠላፊው ይህንን ነገር እንደ ቁም ነገር ወስዶት ይህንን መፈጠሩን ብታቅም አደንቅሃለሁ፣ ነገር ግን ትደርስበታለህ ኤፍራታ ልትታገት እንደሆነች እያለ ነው። ኤፍራታ ሙሉ ለሙሉ እጁ ላይ አትገባም። ከገባች ፊልሙም እንዳላችሁት እናንተ በጣም የወረደ ነው የሚሆነው። ምክንያቱም ይሄ ፊልም በጣም ብዙ ጨቋኝ ነገሮች በዝተውበታል። ያም ደግሞ ሲበዛ ደስ አይልም። መጨረሻውንም ስታውቁት ነው አሪፍ ነገር የሚሆን። ቤዛ በዚህ ሰዓት ምን እያሰበች ነበረ? ሁሉንም ነገር ጥዬ ልውጣ ወይ ብላለች።
እንዴት አድርጋ እንደምትወጣም አታውቀውም። ሌላው ነገር አሁን ቤዛ ብቻዋን ነች። የናታን እህት እንኳን የምትደብቃቸው ነገሮች በዝተዋል። ብዙ ጊዜ ከዚህ በፊት ሲያደርጉ የነበሩት ምን ነበረ? ከናታን እህት ጋር እየተመካከረች ነበረ ተንኮሎችን ስታደርግ የነበረው። አሁን ላይ ያሰበችው ተንኮል በጣም ትልቅ ነው። ለዛም ሁለቱም ነገሮችን እየተደባበቁ ነበረ። ቤዛ ብቻዋን ተነጥላለች። አንድ ነገር ደግሞ አለ እሷ ጋር። ኤፍራታን የሆነ ጊዜ ፎቅ ላይ ሆና ወደ ታች እያስፈራራቻት እያለ ተቀርጻለች በሉሊት። ሉሊት አሁን ብዙ ጥፋቶችን እየሰበሰበች አንድ ላይ የራሷን company ሙሉ ለሙሉ እያስገባች ትገኛለች። እያንዳንዱን ነጥቦች እየተጠቀመችበት ነው። የናታን እህት ለራሱ ለወንድሟ የቤቱን ጉዳይ አልተነገረውም እስካሁን ድረስ። ሲነገረውስ ምን ማድረግ ይችላል እሱ? በሌላ በኩል ደግሞ ጠላፊው ምን አስቧል? ከነዛ ከጉዳዩ ባለቤቶች ላይ ያንኑ ቤት በጨረታ መግዛት ይፈልጋል። እንደ ገዛውስ ምን ሊያደርግበት ይሆናል? ምናልባት ራሱ እዛ ቤት ገብቶ ለነ ኤፍራታና ለነ ናታን ቤተሰብ ቅርብ ይሆናል። በዛ ጊዜስ ምን ሊፈጠር ይችላል? አሁን ትልቁ የሚያሳስበን ነገር ይሄ አይደለም፣ የኤፍራታ ጉዳይ ነው። የኤፍራታን ጉዳይ ደግሞ 100% አረጋግጥላችኋለሁ። ሙሉ ለሙሉ እዛ መኪና ውስጥ ብትገባም ያ መኪና ከዛ ሰፈር አይወጣም። ምክንያቱን ልንገራችሁ። ከዚህ በቀደምም እንዳልኩት ወንድሟ መታጠፊያው ላይ ስለነበረች አንዴ ብቻ ቀና ብሎ ካየ ሲታገሉ ስለሚያይ ያኔ ይደርስላታል። እንዳልኩትም ያንን ነገር አልፈው እንኳን ይዘዋት ከሄዱ በኋላ ናታን የተፈታበት ምክንያት ስላለው በዚህ ሰዓት ምናልባት ፍቅራቸው አያልነቱን እናይበታለን። ምን ያህል መስዋዕት መክፈልስ እንደሚችል ይህን ሁሉ የምናየው በቀጣይ ክፍል ነው። እንደተለቀቀ community post ላይ ስለምናገኘው ይህንን channel subscribe አድርጋችሁት ሰከንድ ሳይባክን እናንተ ጋር እንዲደርስ ከፈለጋችሁ በዚህ መልኩ ትጠብቁናላችሁ። ቀጣዩ ክፍል ላይ ምን እንደሚፈጠር የራሳችሁን አስተያየት comment ላይ አስቀምጡልኝ። እስከዛው እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።